ይሄ አሁን ያለው ኩራት፣ quote unquote ኩራት፣ so አሁን ይሄ እንደዚህ ያንን፣ እንደዚህ ያንን፣ እንደዚህ ያንን፣ who, where are we የሚለው define የሚያደርገው በሞት አፋፍ ላይ መሆናችን ነው። እኛን define የሚያደርገን ከምንም ነገር በላይ ይሄ ነው define የሚያደርገን። የላሊበላን ግንብ የሰራን፣ የጎንደርን ቤተ መንግስት የሰራን፣ የአክሱምን ሐውልት የሰራን፣ ይሄን የሰራን፣ ይሄን የሰራን እንዴት አድርገን እንለምናለን? እንዴት አድርገን ለማኝ ሆነን እስከ መቼ ድረስ ለማኝ እንሆናለን የሚል ቁጭት እስከፈጠረ ድረስ ያ ታሪክ ጠቃሚ ታሪክ ሆኗል። ልመናችንን በአክሱም ሐውልትና በጎንደር ቤተ መንግስት ስዕል ለመሸፈን ካገለገለ ግን ሞታችንን ያቀላጥፋል ያለው። ይሄ ብሔራዊ ክብር እና ኩራት እንደ globalization፣ እንደ መልካም አስተዳደር፣ እንደ ሌላው ሁሉ ከ survival angle ነው የምናየው። ከ survival angle ነው የምናየው። ይሄ ህዝብ እንደ ህዝብ ከመኖሩ ጋር፣ ህልውናውን ከማስቀጠሉ ጋር ነው የምናየው። በዚህ መልኩ ስናየው የበፊቱ ለእኛ ትርጉሙ ምንድን ነው? ከዚህ ጠርዝ ለመውጣት ከአለፈው ታሪክ የምንቀስመው motivation ና pattern ካለ ብቻ። ያለፈው ታሪክ ትርጉሙ ላሁኑ የአሁኑን ተግባር ለመምራት እስካገለገለ ድረስ ነው። የአሁኑን ተግባር እየመራበት ያለው አቅጣጫ የሞት አቅጣጫ ነው። ከስር ያለው ድሪቶ እየተቃጠለ በላዩ ላይ ጋቢ የመደረብ አቅጣጫ ነው። የበፊቱ ታሪክ አሁንን የአሁኑን ተግባር influence እያደረገበት ያለው እስካሁን ድረስ። የበፊቱ ታሪክ የአሁኑን influence ማድረግ ያለበት ግን በሌላ አቅጣጫ ነው። ቡታ በማሰማት ነው። Survival ን ለመደገፍ የሚችሉ፣ ህልውናን ለማረጋገጥ የሚችሉ ትምህርቶች በመቅሰም መልኩ ነው። ያቺ value የቁጭት value ብቻ ነው ያለፈው ታሪክ ሊያወርሰን የሚገባን ከምንም ነገር በላይ።